ነው ለምን አይሉም?
ተጨባጭ ነገር ያስፈልጋል። አሁን ግን በትክክል ሰው ካለ ጥሩ ነው በእውነት።
አዎ እሱንማ በቃ አሁን እኛ ደውለን ልንነግረው ነው።
ይኸውልሽ እንደ
ሰላም ጤና ይስጥልኝ የተከበራችሁ የጉባለች ኢትዮጵያ YouTube channel ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ይህንን ጉድ ለሁሉ ሰው እንዲደርስ አድርጉ አደራ። ፖለቲካው የት የት ቦታ ገብቶ እንዳበሰበሰን የሚያሳይ ሚስጥር ነው። በሚበጀው እንድንማርበት ከገባንበት እንድንወጣ ነው። ዞሮ እንደ ጉባለች የምናወራው የምንነጋገረው ችግሩ እንዲፈታ ስለሆነ ችግሩን ለመፍታት የምትችሉት እንድታደርጉ እያሳሰብን እስኪ እንስማቸው ሰዎች ምን እያሉ ነው።
Hello።
Hello አባታችን ደህና አደሩ?
እግዚአብሔር ይመስገን።
ከደባርቅ ነው የምደውልልዎት። ደህና ሰነበቱ?
እግዚአብሔር ይመስገን። ማን ልበል?
የአባ ፍኖተ ሰላም ልጅ ነኝ።
ቤተልሔም ነሽ?
አዎ ቤተልሔም። ደህና ነዎት?
እግዚአብሔር ይመስገን ይመስገን ነው። ደህና ነሽ?
ከገጠር ወጥቼ ነበረ። ከመላከ ሰላም ፍሬው ጋር ተጣልተው የሚባል ወሬ ሰምቼ በጣም አዘንኩኝ።
ፍሬው ጋራ
ተጣልተው የሚባል ወሬ ሰምቼ።
እኔማ መቼ ተጣላው? እሱ ከዳኝ እንጂ እናቴ።
እሱ ከዳዎት። አዎ
አሁን ያው ከቅዱስ አባታችን ጋር አጣልቶኝ።
በጣም የሚገርም ነው። ከእንግዲህማ ለእሱ አንድ ሚስጥርም አይወጣ።
ወይ ምስጢር! ኧረ እንዲያው ከባድ ነው፣ በሩቅም አይነገርም።
በጣም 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 የሚከብድ ነው።
በቀደም እኮ ለአባታችንም እኮ ነግሬያቸዋለሁ።
አዎ ነግረውኝ።
እና በጣም እያዘንኩ አሁን እሱ እዚህ ገብቶ ስሜን ሁሉ አጥቁሮ እንዲያው የማይገባ ከሙስሊሞቹ ሁሉ ሂድ ብዬ እንደላኩት።
እሱን ሁሉ ተናገረ።
አዎ።
እኛ በቃ ለሙስሊሞቹ ያኔ እንትን ሲሄዱ ያገኘሁትን ልጅ ሂዶ እንዲነግራቸው ነው የምናደርግ። ሚያዝያ 14 ቀን ጽላት ታቦትን ይዛችሁ ሲሄዱ ደባርቅ ያገኘሁትን ልጅ ወደ እስላሞች ልከን ሰው ወደ እነሱ እንኳን ቢላክ ምንም ነገር አናውቅም እንዲሉ ነው የምናደርግ። አይዞን።
ለምን ውሸት በጳጳስ በኦርቶዶክስ ለምን ውሸት? ለምን ለምን ለምን? እኔ በጣም ነው የሚገርም። ያለው መስሎሻል፣ ተበልተሻል፣ አልቀሻል። በእርግጥ ትውልዱ እንዲህ መያዣ መጨበጫ ያጣው የታመነው ሁሉ ክዶ ነው። የሚያሳዝን።
እንግዲያስ ይሄ ትልቅ ነገር ነው።
አዎ።
አሁን እሱም እየታደነ ነው።
አረ
በእውነት።
ጥሩ ያስይዙትኝ። አዲስ አበባ ላይ ያሉ?
አዲስ አበባ ነው ያለሁኝ።
እንግዳው ለምን ቅዱስ አባታችን የሚባሉት ገብተው ውሸት ነው ሐሰት ነው ለምን አይሉም?
ተጨባጭ ነገር ያስፈልጋል። አሁን ሰዎችን አሰባስቤ ልገባ እየጣርኩ ነው። ሰዎችን ሌሎችን ሰዎች አሰባስቤ ገብቼ ልነግራቸው እየተዘጋጀሁ ነው።
አዎ ሰዎቹን አሰባስበው ለቅዱስ አባታችን ውሸቱን ነው ከእስላሞች አልሄድኩም ይበሉ። ወደ እስላሞች ደግሞ ድንገት እነ ቅዱስ አባታችን አሰባስበው ሰው ቢልኩ እኛ እንዳልኩት ያንን ልጅ ልከን ካዱ እንላቸዋለን። እስላሞችን ያረጉትን ሁሉ እንዳትናገሩ እንላቸዋለን።
እንደናንተ አንክድም ቢሉስ? እናንተ ከሃዲ መሆናችሁን አስባችሁ ነው እንግዲህ። ስለዚህ ሙስሊሞች ደግሞ አንክድም፣ አላህን እንፈራለን፣ እናንተ ፈጣሪን ባትፈሩም እኛ እንፈራለን ቢሏችሁስ? እንዴት አይነት ነውር ነው እናንተ!
በጣም ጥሩ ነው። ይሄ ትልቅ ትልቅ እርዳታ ነው።
አዎ ብዬ እኮ ነው።
እና ለአባታችንም እንዲያው ንገሪልኝ።
እሺ።
ከዚህ የበለጠም ችግር የለ።
አዎ።
በእውነት ለእኔ ብቻ እኮ አይደለም ለአባታችንም ጭምር ነው።
ለአባ ፍኖተ ሰላምን ችግር ነው እንጂ ለእርስዎ ብቻም አይደለም።
አዎ እንደ በጣም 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 የሚያሳዝን ነገር ነው።
በጣም ያሳዝናል። እሱን አምነው ይህን ሁሉ ሚስጥር ነግረውት ያን የበጉን ሁሉ ሳያወጣው ይቀራም ብለው ነው።
ምን የቀረው ነገር የለም።
አዎ ያ ፎቶ የተቃጠለውን ሁሉ ሳያወጣው አይቀርም።
ያው ያወጣዋል።
አዎ።
ኧረ ደግሞ እዚያ ሀገረ ስብከቱም ይቀበር ተብሎ የተቀበረ ነገር አለ።
ሀገረ ስብከቱ የተቀበረውን ነገርም ሳያወጣው አይቀርም።
ምን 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 የተቀበረ ምን ቀበራችሁ? እነ ዘመነ ምናምን እንደሚቀብሩት አይነት ነው ይሄ። ያፍዝ ያደንግዝ ያባይ ጠንቋይ ነው ወይስ ምንድን? ገንዘብ ነው የቀበራችሁት? ጽላት ነው የቀበራችሁት? ኧረ ጉድ ስሙ
ብሏል አሉ።
ተናግሮታል።
አዎ እና እንግዲህ ባጭሩ ይበቃናል፣ እንዳይጨርስ
እሺ በቃ ሁሉንም ለነዛም እኛ እንልካለን እንዳያወጡ። አይዞት እርሶ አዲስ አበባ ከሆኑ ገብተው ይንገሯቸው፣ ውሸቱ ይበሉ።
እነግራቸዋለሁ።
እሺ አባታችን።
እሺ እናቴ፣ እና ከበድ አድርገው ይንገሩልኝ፣ በጸሎት እንዳይረሱኝ ነው።
በጣም ነው ያዘን፣ በደንብ ነው የምነግራቸው።
እሺ።
እሺ አባታችን።
እደውላለሁ።
እሺ እሺ፣ ደህና ይዋሉ።
ጸሎት የሚሰማው እኮ ሀቀኛ ሰው ነው። እንዴት ሰው የሚቀብረውን እየቀበረ የሚቃጠለውን እያቃጠለ እስላሙን ክርስቲያኑን እንደዚህ ለማለት እያበጣበጠ ብዙ ብዙ ነገር እያደረገ እንዴት አድርጎ እንዴት አይነት ንቀት ነው! እግዚአብሔር ዝም ብሎ መቀለጃ ነው ማለት ነው። እውነትም መቀለጃ ነው። እናንተን ራሱ ካላጸዳ ጸሎት አድርጉልኝ ጉድ ነው።
አሜን። ሰላም ወይ።
አሜን።
ይሄ ሁለተኛው ቀን ነው።
Hello።
አባታችን ደህና ረፈዱ።
እግዚአብሔር ይመስገን።
ቤተልሔም ነኝ።
ደህና ቆየሽ?
ነገሩ ሊያሳርፈን አልቻለም። እርብሽ ነው ያደረገን አባታችን።
ኧረ ምንም አይደለም፣ አይዞሽ፣ እኔ እዚሁ አይደለ።
አዎ አባታችንን ገብቻ ሳናግራቸው ዘመድ አለን አዲስ አበባ ዘመድ አለን የኛ አዲስ አበባ ቅርብ ዘመድ አለን አዎ።
የእናንተ።
እና እሱ ፈልጎ አንድ ነገር እንዲያደርገው እንንገረው።
ከሆነማ ወየው።
እንዲገለው ነው። ምን እንዲያደርገው? አንድ ነገር እንዲያደርገው። ከዚህ ሁሉ እግዚአብሔር የሚወደውን ብቻ ብትሰሩ መንኮሰ ሞተ ተብሎ ስርዓተ ግንዘት ተፈጽሞ እዛ ነገር ላይ ገብታችሁ በዛ ኃላፊነት ለጽድቅ ዱንያዊ ምድራዊ ህይወትን ሁሉ ስጋዊ ህይወትን ሁሉ ትታችሁ መንፈሳዊ ህይወትን በማበርታት ወይም ሰማያዊ ህይወትን ለመውረስ የሰራችሁ ሰዎች በዛ ስም መቀለዳችሁ ያንን ያክል ክብር በስም ላይ ተሸክማችሁ በተግባር ግን እዚህ ምድር ላይ የሚኖር ስጋዊ ፍላጎቱ ላይ ያተኮረ ወይም በዛ የተጠቃ ሰው እንኳን የማያደርገውን ነውር የምትፈጽሙ እግዚአብሔር ይፍረድ። አሁን ለዛ ነው እንደ ጉባኤ ኢትዮጵያ ሁልጊዜ ይቻለም ወይ ተስተካክላ ትቀጥላለች፣ አለዛም ትጠፋለች እንጂ እንዲሁ ጥንቅጧ እንደወጣች የማንም ጋጠወጥ እንደፈነጨባት አትቀጥልም የምንለው ለዛ ነው። ምናምንቴ ሁሉ ምናምንቴ እያደረጋችሁ ንጉሥ ቴዎድሮስ እያላችሁ እያባላችሁ መሳሪያ እያስተጣቃችሁ እዛ በማህበር በሰንበቴ ስም እንትን እያላችሁ ገዳዮችን መነኩሴ ልብስ የቄስ ልብስ እያለበሳችሁ እየተኮሱ እንዲገሉ አድርጋችሁ ሲሞቱ ደግሞ ይሄ መንግስት እንትና ላይ እያላችሁ ቃለ እግዚአብሔርን በሰው ልጆች ልብ ውስጥ ማስረስ ሲገባችሁ ቃለ እግዚአብሔርን ትታችሁ ሌላ ሌላ የሚቀበር የሚቃጠል የሚገርም እኮ ጉድ ነው ጎበዝ። እንዲህ እንዲህ እያደረጋችሁ የግብፅን ፖለቲካ ተሸክማችሁ የነበራችሁ ሰዎች እግዚአብሔር ከኢትዮጵያ ምድር ላይ ይጥረጋችሁ። መድኃኔዓለም ይፍረድ። ቤቱን እንዳረከሳችሁ ክብሩን ይጠብቅ መድኃኔዓለም።
አዎ።
እሺ እርስዎ በደንብ ይጣጣሩ።
ከዚህ የበለጠ ሞት የለ።
አዎ ከዚህ የበለጠ ምን ሞት አለ? እና ይኸውልዎት መስከረም መጥተው ታሉ የታረደውን በግ የእነ አቡነ ጳውሎስን የሌሎች ጳጳሳን እንዲሁም የሌሎች ሰራተኞችን በጠዋቱ ነው የተቃጠለውን ፎቶና የሰዎች ስም ዝርዝር የተቃጠለውን ሁሉ ስላጋለጠ መጥተው ቢነግሩን እኛ እናወጣም። እርስዎም ይካዱ።
ታውቀዋለሁ እኔ።
አዎ ሌላው
ይካዱ ይካዱ ይካዱ። ካመለጣችሁ ጥሩ እናያለን። እስኪ
ደግሞ ስለ መንግስት ጦርነት ስለ ኢህአዴግ መውደቅ የተነጋገራችሁትን ፖሊስ መጥቶ ቢመረምረን እሱንም እንክዳለን።
ኧረ አይነገርም እንዲያው።
አዎ ቢመጡብን ብዬዎት እኮ ነው።
ስርዓተ ፖለቲካው ከየት ነው የሚቀዳው? ስለ ኢህአዴግ መውደቅ፣ ስለ ጦርነት ፖለቲካው የት እንዳለ እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ እግዚአብሔር አሐዱ አብ አሐዱ ወልድ አሐዱ መንፈስ ቅዱስ ብሎ የሚቀድስ ቄስ ስርዓተ መለኮቱን እኔ ቁርባነ መለኮቱን እዛ ቤት የሚቀበል ሰው እንዴት እሳት ሆኖ አላቃጠላቸውም? እኔ በጣም መወዳት መፈራት ቅድስት ቤተክርስቲያን ናት። እንዴት እንዲህ አይነት አሻጥር የእንተናም ስርዓት መውደቅ ምናምን ጉድ ስሙ ስሙ፣ እያንዳንዱ አስተውለ ስማ። በ15 ሰከንድ የሚፈታ ምንም አይነት ነገር የለም። የቪዲዮዎች አጫጭር መሆን በራሱ ትውልዱ ምን ያህል እንደወደቀና እንደባከነ የሚያሳይ ነው። እኔ ለማስተዋል ለመማር ራሱን ለማነጽ ራሱን በዘመኑ ለማትጋት ስንት credit hour መማር እንዳለበት እንኳን የማያውቅ በ15 ሰከንድ በ10 ደቂቃ ምናምን ምናምን ነገሮችን መረዳት አይቻልም። የትውልዱን መክሸፍ ለማየት የቪዲዮዎችን እርዝማኔና ቆይታ እንትን ማለት ይቻላል። ይሄ ይጠቅማል። እምቡር እምቡር እያለ በየቦታው ላይ ዝም ብሎ ሃይማኖተኛ መስሎ በክህደቱ ያለ ሀፍረት ሰው የሚገለውና የሚዘርፈውን ባንዳ፣ ከሃዲ፣ ሆዳም፣ ስርዓት አልባ የሆነ ሰው የሚመስል አውሬ የሚያስተምር ስለሆነ ይህን ለሌሎች ሁሉ በማዳረስ ራስም ደግሞ እንዲገባ አድርጎ ደጋግሞ በማየት መማር እኔ እንድትማሩበት ብዬ ነው። ለሌማ ቀድሜ ያውቃቸዋለሁ።
በምስጢር የሚያዝ ነው።
አዎ ድንገት አውጥቶት ከሆነ ለመጠንቀቅ ያህል እኮ ነው የምነግረዎት።
ነው ይገባኛል። እሱማ አስወርቷል ሲባል ሰምቻለሁ።
አዎ ሌላው ስለ ጽላቶች ታቦቶች ላይ የተደረገው አናውቅም ነው የሚባል እሱንም።
እሺ ጽላቶች ላይ ደግሞ ምን አደረጋችሁ? ሸጣችኋቸው? ቀየራችኋቸው? ምን አድርጋችኋቸው ነው? መቼም ሸህ ሁሴን ወይም ሀጂ እንተና አይሸጡትም ጽላትን። የሚሸጠው ያው ቄሱ ወይም ጳጳሱ ነው። ለዛ እኮ ነው። እና የቀየራችኋት ነው። አንቺ ቤተልሔምስ ምን አድርገሽ ይሆን? ስለ ጽላቱ የተነገረው፣ ስለ ፖለቲካው የተነገረው፣ ስለ ተቃጠሉት ነገሮች የተነገረው፣ ስለተቀበረው ነገር የተነገረው ደብቁ የተባለ ነው። ጉድህን ስማ እያንዳንድ።
አሁን ሁሉ እየጻፍኩ ነው እሱ።
አዎ
እየጻፍኩ ነውና አሁን የነገርሽኝ ሰው ካለ በትክክል ሰው ካለ ጥሩ ነው በእውነት።
አዎ እሱንማ በቃ አሁን እኛ ደውለን ልንነግረው ነው።
ይኸውልሽ እንደሰማሁት ከሆነ አሁን እዚህ ውስጥ ነበረ መጣ ሲባል ሰምቶ ሀገር ጠፍቷል፣ ከተማ ውስጥ ተደብቋል።
ለቆ አዲስ አበባ ለቆ ጠፍቶ ይሆን?
አይ አለቀቀም፣ እዚህ ውስጥ ነው ያለው።
አዲስ አበባ ውስጥ?
አዎ።
በቃ አዲስ አበባ ውስጥ ከሆነማ የኛን ወንድም እንነግረዋለን በደንብ እንዲያፈላልግ።
ቀራኒዮ የሚባል ቦታ አለ፣ በዚያ ግድም ነው አለ የሚባለው።
ቀራኒዮ?
አዎ በዚያ ግድም ነው አለ የሚባለው።
እሺ።
እና ከ200 ያህል ሰው እንደ ጻፈ ተናግሯል አሉ።
200 ሰው
አስገብቼ ጽፌያለሁ ብሏል አሉ።
ምኑን ነው 200 ሰው አስገብቼ?
አሁን ከምትይው ጋር ከተቃጠለው።
ኧረ ከተቃጠለው።
አዎ ሰምቻለሁ። አሁን ተነግሮኝ ነው።
የሚገርም ነው። ይህን ሁሉ ተናግሯል።
እኔ ራሴ አላውቅም፣ ግን እሱ ተናገረ ተብሎ